ከኢየሱስ ጋር።
ማን ነው አምላክ ከኢየሱስ ክርስቶስ የሚኖረው? እንዴት ይሄ እንጂ ውስጡ እኮ መለኮት ያለው ነገር ነው አይደል? እንዴ የተነገረን የእሱ መለኮትነት የት ገባ? የት አስቀመጠውና ነው አምላክ ከእሱ ጋር ሲሆን ታምር ሊያደርግ የሚቻለው? ታምር ሊያደርግ የቻለው ማን ነበረ? ምን ነበረ ራሱ? የሉቃስ ወንጌል ምዕራፍ 4 ቁጥር 1 ላይ እዩ ምን ይላል? ኢየሱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ አለ። ሞልቶበት መንፈስ ቅዱስ ተሞልቶ ነበረ። የሉቃስ ወንጌል 4:17 ላይ ምን ይላል? ምንድን ይላል መሰለሽ? የነቢዩ ኢሳይያስን መጽሐፍ ሰጡት። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌሉን እሰብክ ዘንድ ቀብቶኛልና አለ። ለታሰሩት መፈታትን፣ ለዕውሮችን ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል አለ። እኔ መልእክተኛ ነኝ አለ። ምን ለማድረግ? ለዕውሮች ማየትን ለማድረግ እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት ቀብቶኛል። ቀብቶኝ ነው አለ። በምን አለ? የጌታ መንፈስ በእኔ ላይ ነው አለ። እኔ ሳደርጋቸው የነበረው የማን መንፈስ በእኔ ላይ ነው አለ? የጌታ መንፈስ በእኔ ላይ ነው አለ።
የጌታ መንፈስ።
አዎ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል አለ። በነቢያት ናዝራዊ የተባለው ዘንድ ይፈጸም ዘንድ ናዝራዊ ማለት ቁጥቋጦ ማለት ነው። ራሱ ቁጥቋጦ ያፈራል አለ። ከዳዊት ቤት ውስጥ የበቀለ አለ። ከዛም ያ የበቀለው ላይ ምን ያርፍበታል አለ? የእግዚአብሔር መንፈስ ያርፍበታል። የጥበብና የማስተዋል መንፈስ ያርፍበታል። የምክርና የኃይል መንፈስ ያርፍበታል። የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል አለ። የእውቀት መንፈስ አረፈበት ኢየሱስ። አንዳንዴ በልባቸው የሚያስቡትን ይነግራቸዋል። ለምን? የእውቀት መንፈስ ስላረፈበት። እግዚአብሔርን በመፍራት ደስታውን ያያል አለ መሲሁ። ዓይኖቹ እንደምታየው አይፈርድም አለ። ጆሮቹ እንደምትሰማ አይበይንም አለ። ሰምቶ ነው እንደሰማው ፍርድ አለው ነው ያለው ኢየሱስ። እግዚአብሔር በመፍራት ደስታውን ያያል።
ቆይ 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 ቆይ፣ ኢሳያስ ላይ የተናገረው ለኢየሱስ ነው እንዴ?
ታዲያ ከእሴይ ግንድ በትር ይወጣል የሚለው ታዲያ መሲሁ እኮ ነው።
ከእሴይ ቁጥቋጦ ይወጣል፣ በትር ይወጣል፣ የእውቀትና የእውቀት መንፈስ እንዴት ይሰጠዋል?
መሲሁ ነው። አዎ ያርፍበታል መሲሁ። ያ እንትና ሰው ስለሆነ ነው። ሰው ብቻ ስለሆነ ነው። ምድር ላይ ያለ ሰው ብቻ ስለነበረ ለዛ ሰው ደግሞ የሚያስፈልገው ነገር የሚያውቅበት አይሽ የእግዚአብሔር መንፈስ ያርፍበታል አለ። የጥበብና የማስተዋል መንፈስ ያርፍበታል አለ ይላል።
እንዴት?
እንግዲህ እንደዛ ነው የሚለው መጽሐፉ። ይሄ ለኢሳያስ ላይ የተነገረው ለመሲሁ ነው ብሎ ነው ሁሉም በወጥነት ራሱ የሚያምኑበት የትኞቹም ክርስቲያኖች። ግልጽ ነው፣
ያ ግልጽ ነው፣ ግን በጣም ማለት ኢየሱስ ነው ብዬ አላስብም።
ግልጽ ነው። ከዛ ሲያወራው ትሰሚያለሽ። የሰማይና ምድር የፈጠረ አምላክ ደግሞ ሲያወራው ትሰሚያለሽ፣ ሲያወራው ትሰሚያለሽ። ኢሳያስ ላይ እዛው ላይ ማለት ኢሳያስ ምዕራፍ 42 ይህን ጥቅስ በጣም ተከታተይኝ፣ በጣም ቁም ነገር ያለው ጥቅስ ነው። ኢሳያስ ምዕራፍ 42 ቁጥር 1 ላይ ሰማይና ምድር የፈጠረው አምላክ እንዲህ አለ፣ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ አለ። ስለ ኢየሱስ ሲያወራ እርሱ ለአሕዛብ ፍርድን ያወጣል፣ አይጮህም፣ ቃሉን አያነሳም፣ ድምፁን በሜዳ አያሰማም፣ የተቀጠቀጠ ሸምበቆ አይሰብርም፣ የሚጤስን ጧስ አያጠፋም። በእውነት ፍርድን ያወጣል፣ በምድር ላይ ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም። አሕዛብ በስሙ ይታመናሉ። ሰማይን የፈጠረ የዘረጋቸው፣ ምድርን በውስጡ ያለውን ያጸና፣ ለሚሄዱባትም መንፈስን የሚሰጥ እግዚአብሔር እንዲህ ይላል። አሁን የሰማይና ምድር የፈጠረው አምላክ እንዲህ ሊል ነው። እኔ እግዚአብሔር በጽድቅ ጠርቼሃለሁ አለው መሲሁን ሲያናግረውም እጅህንም እይዛለሁ አለው፣ እጠብቅህም አለው አለ። እንዴ ሉቃስ 4:37 ላይ ኢየሱስ በአንቀላፋት በተኛበት ሰዓት ላይ ማን ነበር ሲጠብቀው የነበረው? እጠብቅሃለሁ አለ። ከዛስ የዕውሩን ዓይን ትከፍት ዘንድ፣ የተጋዙትን ከግዞት ቤት፣ በጨለማ የተቀመጡን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብ ብርሃን አድርጌ እሰጥሃለሁ አለው። መሲሁን ያወራው ነበር የሰማይና ምድር የፈጠረው አምላክ ማለት ነው። ሰማይና ምድር የፈጠረው አምላክ ማለት ሰማይና ምድር የፈጠረ ከዛ ፈጣሪ ኢየሱስን ሲያወራው ኢየሱስ ደግሞ ተመልሶ ቀበል አደረገና ሲያወራ ትሰሚዋለሽ። ኢየሱስ ምን አለ መሰለሽ? ኢሳይያስ 49:5 ላይ አሁንም በእግዚአብሔር ዓይን ከብሬአለሁ፣ አምላኬ ጉልበት ሆኖኛል፣ ያዕቆብን ወደ እርሱ እንድመልስ እስራኤልን ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማኅፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል እኔን አለ። ምን ይላል አለ? እርሱም የያዕቆብ ነገዶች እንድታነሳ ከእስራኤል የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነገር ነውና እስከ ምድር ዳርቻ ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ አለኝ አለ። ያ ሰማይና ምድር የፈጠረው አምላክ እንደዛ ነው የሚለው። ኢሳይያስ 44:24 ላይ ያለው ሰማያትን ከማዕፀን የሰራ እግዚአብሔር የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩኝ ሰማያትን ለብቻ የዘረጋው ምድርን ያጸናው እኔ ነኝ፣ ከኔ ጋር ማን ነበረ ያለው አምላክ ኢየሱስን በሁለተኛ መደብ ሲያናግረው ታያለሽ። ከማዕፀን ደግሞ ምን ያለኝ አለ? የሰራኝ አለ። ኢሳይያስ ምዕራፍ 43 ቁጥር 10 ላይ ምስክር ነሽ ለያህዌ ምስክር ነሽ ማሂ፣ እኔ ምስክር ነኝ። አሁን ምስክር ልሆን ነው።
እኔ
አዎ፣ ታውቁና ታምኑ ዘንድ ግን የመረጥኳችሁ ምስክሮቼ እናንተ ባሮቼ ናችሁ አለ። ምን ብላችሁ መስክሩ ይላል? ከኔ በፊት አምላክ አልተሰራም፣ ከኔ በኋላም አይሰራም አለ። ቅድም ማህፀን ውስጥ ሰራኝ ያለው ማን ነው?
ኢየሱስን ሰርቶታል።
ኢየሱስ ሰራ። ግን ይኸው ከኔ አምላክ አይሰራም አለ። እግዚአብሔር ከኔ በፊት አሁን ከምናገረው በፊት አምላክ አልተሰራም፣ ከኔ በኋላም ደግሞ አይሆንም አይሰራም አለ። አይሰራም ብሏል። አምላክ አይሰራም አለ። ከኔ በፊት አምላክ አልተሰራም፣ ከኔ በኋላም አምላክ አይሰራም ብሏል። አምላክ የማይሰራ ከሆነ ማን ነው በማህፀን ውስጥ የተሰራው? በማህፀን ውስጥ የተሰራው ማን ነው? ማን ነው የተሰራው?
በማህፀን የተሰራውማ ኢየሱስ ነው።
አምላክ የናዝሬቱ ኢየሱስ ነው። ስለዚህ አምላክ የማይሰራ ከሆነ ሰው የሚሰራ ከሆነ የሚሰራው ሰው የማይሰራውን አንድ አምላክ እንዴት ሊሆን ይችላል?
መሲሁ።
ማለት አምላክ ሰሪ እንጂ ተሰሪ አይደለም። ማህፀን ውስጥ የተሰራው ማን ነው? ከማህፀን የሰራኝ ያለው ማን ነው?
ኢየሱስ።
ስለዚህ ድንግል ማርያም ማህፀን ውስጥ የተሰራ አካል አለ። ያ የተሰራው አካል ፍጡር ነው ማለት ነው። ለዛ ነው እንግዲህ የሚበጀውን ከሚፋጀው እያየሽ ግቢበት። ከዚህ በኋላ ፍጡር አመልካለሁ ብለሽ ብትይ ከኔ በቀር ሌላ አምላክ የለም እያለ ሲናገር የነበረው አንዱ አምላክ እስራኤሎች ዘዳግም 13:7 ላይ አንተም አባቶችም የማታውቁትን አምላክ እናምልክ ብሎ አንድ ሰው ቢጠራ እንዳሰማው ነው የሚለው። የእስራኤል አምላክ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ ጥንት የነበረው አምላክ፣ የነቢያት አምላክ በማንም የተሰራ አይደለም። ፈጣሪ ነው፣ ብቻውን ነው ያለው። አምልኮ የሚቀበለው እሱ ብቻ ነው። ድንግል ማርያም ማህፀን ውስጥ ግን አንድ ፍጡር ፈጥሮ ያንን ከዛ ፍጡር ጋር አብሮ ተዋህዶ አንድ ሆኖ እንኳ አምልኮ ካለ ጣዖት አምልኮ ነው የሚሆነው። ልብ አድርጊ። ከዛ በኋላ በስጋው ነው፣ በአጥንቱ ነው፣ በቁርበቱ ነው ቢልሽ ቁማር ነው፣ ድራማ ነው፣ ቲያትር ነው፣ ተውኔት ነው። እንዳትገቢ እንደዚህ አይነት ነገር ውስጥ። በእሳት አትጫወቱ። በእሳት የሚጫወት ሰው የለም። ነገ ጠዋት ጀሀነም የሚባል ነገር አለ። በጣም ከባድ ነገር ነው ራሱ። ራዕየ ዮሐንስ ምዕራፍ 21ን አንብቡ ክርስቲያኖች። ዝም ብላችሁ የምትጫወቱበት ነገር አይደለም። ራዕየ ዮሐንስ ምዕራፍ 21 ላይ ተመልከቱ። ዳሩ ግን የሚፈሩና የማያምኑ የርኩሳን የነፍሰ ገዳዮች ጣዖትን የሚያመልኩ ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው አለ። ይሄም ሁለተኛ ሞት ነው አለ። የእሳቱ ባህር ጀሀነም የሚባለው የሚያመልኩ ከአንድ አምላክ ውጭ የሚያመልኩ ማለት ነው። ልብ አድርጉ። ፍጡር ካመለካችሁ ወላሂ ነው የምላችሁ መቀመጫችሁ እሳት ነው። ክርስቲያኖች ፍጡር አምልካችሁ ጀነትን እንዳታስቧት። According to Bible፣ ከ Bible አንጻርም ነው የምነግራችሁ። ፍጡር አምልካችሁ ሰው አምልካችሁ ጀነት እንገባለን ብላችሁ እንዳታስቧት። ወላሂ ነው የምላችሁ። ነገ ጠዋት የቂያማ ቀን ምስክር ሆንባችኋለሁ። እኔ ሰምታችኋል። ኑ ወደ ኢስላም፣ አንዱን አምላክ አብረን እናምልክ። በአንድነቱ ላይ ሁለትነት ሶስትነት የሌለበትን፣ በሕያውነቱ ላይ ሞት የሌለበትን፣ በአምላክነቱ ላይ ሰውነት የሌለበትን፣ በጥበቃው ላይ እንቅልፍ የሌለበትን፣ በጌትነቱ ላይ ባርነት የሌለበትን፣ በኃያልነቱ ላይ ድካም የሌለበትን አንዱን አምላክ ኑና እናምልክ። ኢስላም ማለት አንዱን አምላክ በብቸኝነት ማምለክ፣ መታዘዝ፣ መገዛት ማለት ነው። ሙስሊም ማለት አንዱን አምላክ በብቸኝነት የሚያመልክ፣ የሚገዛ፣ የሚታዘዝ ማለት ነው። ወደ ኢስላም ኑ እንጠራቸዋለን። ወላሂ ዛሬ ሁጃ ቆሞባቸዋል። ሰምታችሁ እውነቱን እያወቃችሁ ላኢላሃ ኢለላህ የሚለውን ገመድ ሰምታችሁ፣ ላኢላሃ ኢለላህ የሚለውን ቃል ሰምታችሁ ከአላህ በስተቀር በሀቅ የሚመለክ አምላክ የለም፣ ሰማይና ምድር በመካከላቸው ያለውን የፈጠረ የዓለማቱን ጌታ ብቻ ነው አመልካለሁ ብሎ አንድ ሰው እስካላለ ድረስ፣ አንድ ሰው እስካላመለከ ይህንን የአምልኮ ሀቅ እሱ ብቻ ነው የሚገባው፣ የፈጠረኝ እሱ ነው፣ የምመጀንበት መጀን፣ የምደጀንበት ደጀኔ፣ እንደገና ደግሞ የምመገንበት መገን እሱ ብቻ ነው፣ ከእሱ በቀር መገንም ደጀንም መጀንም የለም ብላችሁ አንዱን አምላክ በብቸኝነት እስካላመለካችሁ ድረስ ወላሂ እሳት ነው የሚጠብቃችሁ ሪሳላውን እስከሰማችሁ ድረስ። በሱረቱ ኢስራ ምዕራፍ 17 ቁጥር 15 ላይ መልእክተኛ እስከምን ድረስ የምንቀጣ አይደለም አለ። አላህ ሁጃ የሚያቆመው መልእክቱን ሰምቶ ከሰማ በኋላ ያለውን ሰው ሲያስተባበል ነው። ሰምታችኋል ብዙዎቻችሁ ማለት ነው። እዚህ ውስጥ ካሉት 50%ቱን ክርስቲያኖች እያዳመጣችሁ ነው ያላችሁት። አካውንታችሁ ይታየኛል። ዲኑል ኢስላምን መቀበል ከፈለጋችሁ አሁን ጊዜው ሳይመሽ ዛሬ ነገ ሳትሉ ቶሎ ብላችሁ ተቀበሉ። አንዱን አምላክ በብቸኝነት አምልኩ። ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱን ጌታ በብቸኝነት የአምልኮ ሀቅ እሱ ብቻ ነው የሚገባው ብላችሁ ለእሱ ብቻ ሱጁድ የምትወርዱበት፣ ግንባራችሁን ከመሬት ጋር አላትማችሁ ለዓለማቱ ጌታ ሱጁድ የምትወርዱበት አንድ አምላክ ስርዓት ወደዛ ነው። ጊዜያችሁን አታቃጥሉ። ይሄን ለማለት ፈልጌ ነው። አልጫናችሁም። ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን ጨበጠ፣ መልካም ገመድን ያዘ ጨበጠ ነው የሚለው ቁርአን ላይ ማለት ነው። ላኢላሃ ኢለላህ የሚለውን ገመድ ያዛችሁ ነፃ መውጣት ትችላላችሁ ማለት ነው። I think እየተጫንኳችሁ አይደለም። ማሂ ብዙ ጊዜ ስለነገርኩሽ አሁንም ምጫንሽ ነገር ምንም ነገር አይኖርም። ከአላህ ጋር ጨርሺ። ምንም ምጫንሽ ነገር የለም። ሌሎቻችሁ ግን
እኔ እኮ ቆይ ወሂድ፣ እኔ አንድ አምላክ ነው የማመልከው፣ አንድ አምላክ። እኔ ሙስሊም አልሆን ማለት እስላም አይደለም፣ ግን አንድ አምላክ አመልካለሁ።
ማነው እሱ?
እሱን እግዚአብሔር ደግሞ እሱ በቃ አብ ያ አንደኛ ቆሮንቶስ ላይ የተጻፈው እሱን አብ ብቻ ነው የማመልከው።
እነማን ናቸው ወንድሞች እህቶች እንዳንቺ የሚያመልኩት?
እኔ እንጃ። እኔ እኮ እሱ ነው እኮ ግራ የገባኝ ማለቴ
የለሽም። ነይ እኛ ጋር ነይ። አላህ ምስክር አለው፣ ህዝቦች አሉት። ነይ ነይና ተቀላቀይ፣ አብረን እናምልክ ይሄን አንድ አምላክ በብቸኝነት። ጀነት አይጠበንም፣ ሰፊ ነው። የምንመቀኝበት ነገር አይደለም። እኔ ሱቅ ከፍቼ እዚህ ጋር፣ አንቺ እዚህ ጋር ሱቅ ብከፍቺ ምናልባት ገበያ ልትሻሚብኝ ይችላል። ይሄ ግን እንደዛ አይደለም። ራሱ የዘላለም ሕይወት ጉዳይ ነው። ጀነት ሰፊ ነው። ነይ አብረን እናምልክ፣ ሌላ ነገር አይደለም። እንደ አንቺ አስተሳሰብ ያላቸው already እኮ ውስጥሽ ነው የሰለመው። ያንቺ ውስጥሽ ሰልሞ ውጭሽ ነው ያልሰለመው። ነይ ነው የጠራን ያለ። ለምን እንደዚህ አይነት ውዝግብ ክርስትና ውስጥ ለምን ትገቢያለሽ? አንቺ ክርስቲያን ነሽ? ክርስትና የሚባል ሃይማኖት አለሽ? አዎ። ክርስትና የሚለው ሃይማኖት የት አለ? Bible ላይ ክርስትና የሚል የት አለ? ቃሉ የለም። ማን ነው ክርስትና ብሎ ስም ያወጣለት ለሃይማኖቱ? የአንጾኪያው አግናጢዮስ። አይሁድ የሚባል ሃይማኖት አለ? የለም። አይሁድ የዘር ስም ነው። የይሁዳ ዘሮች አይሁድ ይባላሉ። ግን በቁርአን በሱረቱ አል ኢምራን ምዕራፍ 3 ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ነው ይላል። ሙስሊሞች ሁኑ ነው የሚለው። ሙስሊሞች ሳትሆኑ አትሙቱ ነው የሚለው ቁርአን ላይ። ስለዚህ ይህንን አንድ አምላክ በብቸኝነት ማምለክ አለብን።
ሞት ይመስለኛል። እኔ የሚገርምህ ነገር ጌታ ነው የምልህ፣ ምሞት ነው የሚመስለኝ፣ ምሞት ነው የሚመስለኝ ጌታ።
ምን ይመስለኛል? አትሙችብን፣ ጦስሽን ይዞ ይወድ። ኧረ አላህ ይጠብቅሽ። አትሞችም። ራሱ አላህ በሰጠሽ እድሜ ትኖሪያለሽ።
እግዚአብሔርን በጣም ነው የምወደው። መካድ አይሆንም፣ መካድ ነዋ።
ሰበብ
እኔ አሁን ሙስሊም ስሆን እግዚአብሔርን እክዳለሁ አይደለ?
ማንን? እግዚአብሔር የምትይው ከኢትዮጵያ ኤርፖርት ላይ የቀረ ነገር ነው።
ኢየሱስ
አንቺ ከኢትዮጵያ ውጭ ነው ያለሽው እኮ፣ already አራግፈሽው እዛው ነው ያወጣሽው።
ያ ያህዌ ያህዌ ያህዌ።
ያህዌ ዮድሄ ቫፍሄ ደግሞ በትክክል ማን እንደሚጠራ አይታወቅም። ያህዌ ማለት ከአዶናይ ላይ አኦአ ተወስዶ ዲቃላ ስም ነው ብሎ ነው ያስቀመጡት የአይሁድ ኢንሳይክሎፒዲያ ራሱ። ያህዌ በትክክል አይደለም። አንዳንዶቹ ጆቫ ይሉታል፣ አንዳንዶቹ ያህዌ ይሉታል። ስሙም ልክ አይደለም እሱ ራሱ። ነይና አምልኪ በስነ ስርዓት፣ እኔ አላህ ነኝ ብሎ ያመለትን የሚለው ማለት ዮድሄ ቫፍሄ ልክ ነው። የአምላክ ትልቁ ስም ነው። በቁርአን ውስጥም አለ። አልሀዩል ቀዩም የሚባል ስም አለው። አልሀይ ማለት the living one ማለት ነው፣ ያለና የሚኖረው ማለት ነው። ሁሉን ያ the living one የሚባል አንድ አምላክ አለ። ልክ ነው። ትልቁ ስሙ ነው። በኢስላም አለኛ ጋር ያህዌ ዮድሄ ቫፍሄ ማለት ነው። እንደውም አያቱል ኩርሲ የሚባል ነገር አለ። ጠዋትና ማታ ሁላችንም አያቱል ኩርሲ ሱረቱ በቀራ ምዕራፍ 2 ቁጥር 255 ላይ እንደዛ ብለን እንትላለን። አልሀዩል ቀዩም ብለን ስሙን እንጠራዋለን። አልሀይ የሆነ አንድ ትልቅ ስም ያለው አንድ አምላክ አለ። ታላቁ ስሜ ነው ይላል በ Bible ም። ነይ እኛ ጋር እንደዚህ ከምትዋዘገቢ ትክክለኛ ስሙንም ታገኘዋለች። መጽሐፍቱ በዛ ላይ ተበርዘዋል። Paleo ዕብራይስጥ በሚባል ነው ነቢያቶቹ ሲያስተምሩ የነበረው። የእነሱ ጠፍቶ ማሶሬት ነው አሁን ያለው። ማሶሬት ዕብራይስጥ ነው ያለው። Greek Septuagint የሚባል ነገር አለ። ኢየሱስና ሐዋርያቶቹ በአረማይስጥ ነው ያስተማሩት። ነገር ግን ከሐዋርያቶቹ ካለፉ በኋላ የነበሩ ደቀ መዛሙርቶቹ ግሪክ ኮይኔ በሚባል ነው ያስተማሩት። በዛ ላይ የተለያየ ወደ 47 የሚደርሱ ወንጌሎች ነበሩ። ከዛ ውስጥ አራት ወንጌል እንደዚህ አይነት ውዝግብ ውስጥ ከምትመጪ ሰማይና ምድር በመካከላቸው የፈጠረውን የዓለማቱን ጌታ በብቸኝነት ማምለክ ትችያለሽ። ቁርአን ያላህ ንግግር ነው። ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነብይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ ስለሌለ አላህ ቁርአንን አውርጄ እኔ እጠብቀዋለሁ ብሏል። ከፊቱም ከኋላውም ውሸት አይመጣበትም ይላል ሱረቱ ፉሲላት ምዕራፍ 41 ቁጥር 42 ላይ። ከዓለማቱ ጌታ የተወረደ ራሱ የሚጠብቀው ነው። ከዛ በፊት የነበረው ለሰዎች ነበር ኃላፊነት የሰጠው። ስለዚህ ያልተበረዘ ያልተከረሰ መጨመር መቀነስ መሰረዝ መደለስ ማረም ማስተካከል የሌለበት መጽሐፍ ጋር ነይ። አሸናፊ መጽሐፍ ነው። ሱረቱ ፉሲላት ምዕራፍ 41 ቁጥር 41 ላይ እንደሚናገረው አሸናፊ መጽሐፍ መተሽ አሸናፊ መጽሐፍ ተቀብለሽ ይህን አንድ አምላክ በብቸኝነት የምትለማመኘው የለም፣ የምትመጀኙ የለም፣ ድረስልኝ የምትይው የለም፣ ሰው የለም፣ ፍጡር የለም። መላእክቶችም ድርሻ የላቸው፣ ሙስነት አለባቸው። መለኮት አይደሉም። ሁሉን አያውቁ፣ ሁሉን አይሰሙ፣ ሁሉን ቻይ አይደሉ፣ ሁሉን አያዩም። ወደ ሚካኤል ወደ ገብርኤል ድረስልኝ አትዩም፣ ወደ ፍጡር አትዩም። አሁን የሚጨንቅ ትምህርት ውስጥ ነው አሁን ያለሽው። ወጣሽ፣ እሺ፣ ኢየሱስን ሰውና ፍጡር ከማምለክ ወጥተሽ አብን ነው ማመልከው አልሽ። ማን ናቸው ከአንቺ ጋር እንደዚህ የሚያደርጉት? እነማን ናቸው? የት ናቸው የነበሩ? እስከ ዛሬ ድረስ የት ነበሩ? ቢያንስ እኮ ከሐዋርያት ጀምሮ የነበሩት እነ Ebionite የሚባሉ ናዝራን የሚባሉ ሰዎች ነበሩ። እንዳንቺ አይነት አመለካከት። ቁርአን ሲመጣ ግን ሰለሙ። የሉም አሁን በታሪክ ላይ። ትናንትና በ1987 አካባቢ ላይ የዛሬ 30 ዓመት 40 ዓመት ምናምን ነገር እነ ማናቸው እነ ቤሪያ ምናምን የሚከተሉትን Biblical Unitarian ብሎ ጀመሩት። እስከዛ ድረስ የት ገባ ነበረ? ለ1400 ዓመት ያክል የት ነበረ? ፈጣሪ ህዝብ የለውም ነበር በምድር ላይ? እሱን የሚያመልኩት አልነበሩ ማለት ነው። ዝም ብሎ ወና አድርጎ ነበር፣ ልቅ አድርጎ ነበረ እንትን የሚለው አይደለም። መጽሐፈ ምሳሌ ላይ ራእይ ባይኖር ህዝብ መረን ይሆናል ነው። ራእዩን አስቀምጧል። ቁርአን የሚባል ነገር አለ፣ ህዝቦች አሉት።
ስለዚህ ነይና ወደ ኢስላም እንምጣና አብረን እናምልክ። እኛ የምንጠራው ይሄንን ነገር ነው። የምር እኔ ሌላ ነገር እኮ መስራት እችላለሁ። ማሂ ተይ እንጂ እንደዛ አታድርግኝ፣ እንደዛ አትገምችኝ። መሄጃ አጥቼ አይደለም እዚህ የመጣሁት እኮ። ቢያንስ አንድ ነፍስ አድናለሁ ከጀሃነም ብለን ነው የምንመጣው። እኛ ምንም እንትን አጅር ካላህ ዘንድ ትሩፋት ካላህ ዘንድ እናገኛለን ብለን ነው የመጣ ነው። የአንቺ ነፍስ መዳን ነው እኛ እዚህ ጋር የሚያስጨንቀን እንትን የሚለን፣ ሌላ ነገር ተርፎን አይደለም። ምንም ነገር ነገ ጠዋት የአላህን ውዴታ እናገኛለን ብለን ነው።
አሁን እናንተ ማለቴ ቆይ ወሂድ አርፋችኋል?
አርፈናል። አሁን ነይና ኢስላም ማለት ምን ማለት ነው? ራሱ አንዱን አምላክ በብቸኝነት አምልኮ ሰላም የሚያገኝ አይደል እንደ የሚለው ቁርአኑ ራሱ እረፉ ይላል እኮ ራሱ። እረፍት ጸጥታ አላቸው ነው የሚለው እኮ ቁርአን ላይ። አንቺ ጸጥታ እረፍትማ ከሌለው ምን ያደርግልኛል ለእኔ ስለ ራሱ በአፍንጫዬ ይውጣ እረፍት የሌለው ነገር እረፍት ከሌለው በአፍንጫዬ እንዲወጣ ነው የምፈልገው። ቁርአን በዚህ ዙሪያ ላይ ምን ይላል? ስለ እረፍት ምን ይላል? ስለ satisfaction ምን ይላል የሚለውን ነገር እኮ አንቺ ረጋ ብለሽ እኮ ማንበብ ነው ያለብሽ ራሱ ማለት ነው። ላኢላሃ ኢለላህ የሚለውን ገመድ አንድ ሰው በያዘ ሰዓት ላይ የነፍስ እረፍት አለው ራሱ፣ የልብ እረፍት አለው ራሱ፣ ቀልቡ ያርፋል ራሱ። ማረፍ ትፈልጊያለሽ? አሁን እንግዲያውስ ማረፍ ከፈለሽ ነይ ነው የምንለው እኛ። ያላረፈች ነፍስ ናት። አሁን አንቺ የሚያንቀጨቅሽሽም የምትባዝ እንደ ባዘነ በግ ደግሞ የሚያቅበዘብዘው ምንድን ነው? ያ ላኢላሃ ኢለላህ የሚለውን ሰዎች ገመዱን ባለመያዛቸው ነው ብለን ነው የምናምነው ማለት ነው። እና አላህ በቁርአን ውስጥ ብዙ ቦታ ላይ ስለ ማረፍ ይናገራል ራሱ። ጸጥታ አላቸው ምዕመናን፣ ሰላም አላቸው፣ ሰኪና የሚባል አላቸው፣ እረፍት አላቸው ምናምን እያለ ምንም ነገር ቁርአን ላይ በተደጋጋሚ በተደጋጋሚ ጊዜ ይናገራል ማለት ነው። ያንን ነገር ረጋ ብለሽ ኢልም የሚባለው ነገር መጀመሪያ እወቂ። ከዛ በኋላ ቀስ እያልሽ የአይነ ለቂን ኢልሙ ለቂን ምናምን የሚባሉ ነገሮች አሉ። እነሱን ትማሪያለሽ። ከዛ በኋላ ደግሞ የቀልብ ሰላም ታገኛለሽ ማለት ነው። ቀልብ ማለት ልብ ማለት ነው። ራሃ ማለት እረፍት ማለት ነው ራሱ ማለት ነው። እና የውስጥ እረፍት የምትፈልጊ ከሆነ ሱረቱ በቀራህ ምዕራፍ 2 ቁጥር 112 ላይ እንደዚህ ይላል። እርሱ በጎ ሰሪ ሆኖ ፊቱን ለአላህ የሰጠ አለ ሰው ለእርሱ በጌታው ዘንድ ምንዳ አለው አለ። በእርሱ ላይ ፍርሃት የለበትም፣ እነርሱ አያዝኑም ነው የሚለው። ለምን ፊቱን የሰጠ የሚለው ነገር የአረብኛው ቃል አስለመ ነው የሚለው። ሙስሊም የሆነ ሰው ምን የለውም ፍርሃት የለበትም አለ፣ አያዝንም አለ፣ ራሱ አያዝንም አለ። ሱረቱል አንዓም ምዕራፍ 6 ቁጥር 82 ላይ እነዚያ ያመኑትና እምነታቸውን በበደል ያልቀላቀሉት ለእነርሱ ጸጥታ አላቸው ይላል። አመን የሚባል ነገር አላቸው ይላል። አመን ማለት ምንድነው? ጸጥታ አላቸው ይላል። ጸጥታ አላቸው እያለ ይናገራል። ሱረቱል አንዓም ምዕራፍ 6 ቁጥር 48 ላይ ያመኑና መልካም ስራ የሰሩ ሰዎች በእነርሱ ላይ ፍርሃት የለባቸውም፣ እነርሱ ምን አይሉም አለ አያዝኑም እያለ ይናገራል። ሱረቱ በቀራ ምዕራፍ 2 ቁጥር 277 ላይ እነዚያ ያመኑ መልካም ስራ የሰሩ ሰላታቸውን ያስተካከሉ ዘካን የሰጡ ለእነርሱ በጌታቸው ዘንድ ምንዳ አላቸው፣ በእነርሱ ላይ ፍርሃት የለባቸውም አያዝኑም አለ። ፍርሃት የሚባል ነገር ግፍፍ ነው የሚለው ማሂ። እንደገና ደግሞ ሱረቱ አንከቡት ምዕራፍ 29 ቁጥር 45 ላይ ሶላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለች አለ። አንድ ሰው ሰላተል ፈጅርን ሰግዶ ያንን ሰላት የሚያደርገው ነገር በኢማን በእኽላስና በኢቲባ ከሰገደ ከመጥፎና ከሚጠላ ነገር ሁሉ ይከለከላል። ራሱ ሰላተል ፈጅር ዘግቶ ሰላተ ዙሁር ላይ አላህ ፊት እንደሚቆም ያውቀዋል ራሱ ማለት ነው። ከዛ በኋላ ምን አለ? አላህ ማውሳት ደግሞ የበለጠ ነው አለ፣ በላጭ ነው አለ። ለምንድን ነው በላጭ የተባለው? ሱረቱ ረዕድ ምዕራፍ 13 ቁጥር 28 ላይ እነዚያ ያመኑት ልቦቻቸውን አላህን በማውሳት የሚረኩ ናቸው። ንቁ፣ አላህን በማውሳት ልቦች ይረካሉና አለ ራሱ። Satisfaction ሰዎች የሚያገኙት አለ በዚኪር ነው አለ፣ አላህን በማውሳት ነው አለ። ዚኪር ማለት ምን ማለት ነው ሲባል እነ ተህሊል፣ ተክቢር፣ ተህሚድ፣ ተስቢህ፣ ተምጂድ፣ ኢስቲግፋር፣ ኢስቲአዛ፣ በስመላ፣ ኢስቲርጃ ምናምን የሚባሉ ነገሮች አሉ በኢስላም የዚኪር አይነቶች። እነዛን ዚኪር በምትዘክሪ ሰዓት፣ ኢስቲግፋር በምታበይ ሰዓት ምን ያደርጋል አለ ልቦች አለ አላህን በማውሳት የሚረኩ ናቸው። አላህን በማውሳት ልቦች ምን ይላሉ አለ ይረካሉ አለ። ሱረቱ ዩኑስ ምዕራፍ 10 ቁጥር 57 ላይ እናንተ ሰዎች አለ ከጌታችሁ ግሳጼ በልቦች ውስጥ ላለው በሽታ መድኃኒት ለምዕመናን ብርሃንና እዝነት በእርግጥ መጣላችሁ አለ። ለበሽታው መድኃኒት፣ ልብ ላይ ላለው ለምንፍቅና መድኃኒት፣ ለሽርክ መድኃኒት፣ ለኩፍር መድኃኒት፣ ለሽርክ መድኃኒት የሚሆን ቁርአን ወርዶላችኋል እያለ ይናገር። ቁርአን ምንድን ነው ብለን ስንል ሱረቱ አንዓም ምዕራፍ 6 ምዕራፍ 8 ቁጥር ሱረቱ አንፋል ምዕራፍ 8 ቁጥር 2 ላይ ፍጹም ምዕመናን እነዚያ አላህ በተወሳ ጊዜ ልቦቻቸው የሚፈሩ በእነርሱ ላይ አንቀጾቻቸው በተነበቡ ጊዜ እምነት የሚጨምርላቸው በጌታቸው ላይ ብቻ የሚመኩ ናቸዋል። ሱረቱ ሙሐመድ ምዕራፍ 48 ቁጥር 4 ላይ እነዚያ በምዕመናን ልብ ውስጥ ከእምነታቸው ላይ እምነት ይጨምሩ ዘንድ እርጋታውን ያወረደን ነው አለ። ሰኪና አለ፣ tranquility፣ መረጋጋት፣ አየሽ፣ እርጋታን የሚያወርድ ነው አለ። አላህ ምን ያደርጋል? እርጋታን ያወርዳል። አንዱን አምላክ በብቸኝነት ስታመልኪ ማለት ነው። ስለዚህ ይህን የመሰለ የልብ እረፍት እያለ ድብርት ላይ እንደ ባርቴ ላይ መሆን የለብሽም። ለልብሽ እረፍት አደንዛዥ እጽ የሚጠቀሙ ሰዎች አሉ። Drug የሚጠቀሙ፣ አስካሪ መጠጥ የሚጠቀሙ አሉ። አልኮል የሚጠቀሙ ሲብስባቸው ደግሞ ወደ ጠንቋይ ቤት የሚሄዱ አሉ። አንዳንዶቹ ደግሞ ፕሮቴስታንት ጋር ይሄዳሉ። Charismatic ቀውስ የሚባለው ነገር እሱ ደግሞ የባሰ ነገር ነው። እያየሽ ነው፣ እንትን መዋጠጥ ነው። ሳሩን እንጂ ገደሉን አያዩትም አንዳንዶቹ ራሱ። ከዛ ደግሞ መቅነው አጥተው ይቅበዘበዛሉ። ስለዚህ ማረፍ ከፈለጋችሁ፣ ከዚህ አባጣና ጎርባጣ ከሆነ ህይወት ውስጥ መውጣት ከፈለጋችሁ እንግዲያውስ ወደ አላህ ኑ። ከአላህ ጋር ነው የምናገናኛችሁ። እኛ ወደ አላህ ነው የምንጠራችሁ። ላኢላሃ ኢለላህ የሚለውን ገመድ ይዛችሁ ወደዛ እንድትመጡ ነው እኛ ጥረታችን። ስለዚህ ይህን ነው የምልሽ። አበዛሁብሽ፣ አፉ በይኝ። እንግዲህ ይህን ይመስላል። አላህ ወደ እሱ ተመላሾች ለሆኑ ሰዎች፣ በንስሐ ወደ እሱ ለሚመለሱ ሰዎች ረሂም ነው ራሱ፣ መሀሪ ነው ራሱ እና አብሽሪ።
Thank you። እሺ፣ አመሰግናለሁ ወሂድዬ፣ አመሰግናለሁ። ሁላችንም እንግዲህ መልካሙን ያስዘን ነው የምለው፣ ምክንያቱም
ኢንሻአላህ።
ያው የተማርኳቸው ስለሆነ አያለሁኝ። እኔ የሆነ ነገር በጣም እንትን መመርመር ደስ ይለኛል እና ያው ክርስትናው ላይ ያለው እያጠናሁኝ ስለሆነ አሁን ላይ እኔ እንጃ በጣም ውስጤን የከበደ ነገር ኢየሱስ ክርስቶስ አምላክ አይደለም ብሎ መቀበል ለእኔ
ጊዜ ይፈልጋል። አልጨረስሽም እኮ፣ እሱን ነው እኮ የምልሽ እኮ፣ ከአላህ ጋር ጨርሺ። በሃይማኖት ማስገደድ የለም።
ከምልህ በላይ በጣም እኔ ይከብደኛል።
ኢየሱስን አታጭውም። መሐመድን በማግኘት፣ ሙሐመድን በማግኘት ታተርፊያለሽ። እመኚኝ። ሁላችንም እንደዛ እንላለን ማለት ነው። ሁላችንም እንደዛ እንል ነበር።
በጣም እንትን የሚለኝ ይከብዳል እኮ አሁን አንተ እንዴት ነው የምታስበው?
ትክክለኛ identity ው የምታገኘው እሱን ነው። ሰባት ጉባኤ ማሂ፣ የኒቂያ ጉባኤ የመጀመሪያው፣ ከዛ የቆስጠንጥንያ ጉባኤ፣ ከዛ የኤፌሶን ጉባኤ፣ የኬልቄዶን ጉባኤ፣ ሁለተኛው የቆስጠንጥንያ፣ ሶስተኛ የቆስጠንጥንያ፣ ከዛ በኋላ የኒቂያ ጉባኤ። ሰባት እኮ ነው በክርስቶስ ላይ የተደረገው። ለምንድን ነው እንደዚህ የተወዛገቡት ራሱ ብለን ስንል ቁርአን ሱረቱ ማይዳ ምዕራፍ 5 ቁጥር 14 ላይ ይናገራል። እነዚያ ነሳራንን ካሉ ሰዎች ጋር የከበደ ቃል ኪዳን አደረግን አለ ከሐዋርያቶቹ ጋር። ከእነሱ በኋላ ግን ያሉት ምን አሉ? ከታዘዙት ፋንታ ተዉ አለ። ከአንድ አምላክ ውጭ ወጡ። ከዛ በመካከላቸው እስከ ቅያማ ቀን ድረስ አለ በመካከላቸው ጠብና ጥላቻን አደረግን አለ ጣልንባቸዋል። ከዛ እርስ በርሳቸው እንዳይግባባ ያደረገው የአላህ ቅጣት ነው። ይህን ቅጣት እያየው እንዴት ነው ክርስትና ውስጥ እኔ መቆየት የምችለው? እንደዚህ መግባባት ቁጭ ብለው እንኳን እኮ በስነ ስርዓት እኮ ማውራት አይችሉም እርስ በርሳቸው። ታዩ ሌላው ፕሮቴስታንት ከኦርቶዶክስ ጋር የሚያወራው እና ኦርቶዶክስ ከኦርቶዶክስ ጋር በስነ ስርዓት ቁጭ ብሎ እንዴት ያወራል? ፕሮቴስታንት ለፕሮቴስታንት ቁጭ ብሎ እንዴት ያወራል? ራሱ ምንም ነገር የለም። ይመጣና ቤሪያ ሌላ ነገር ይላል እዚህ ጋር ይላል። ከዛ ያዲ ደግሞ ይመጣና የሆነ ነገር ይላል። ከዛ ደግሞ ይልና አንድ ወጥ የሆነ ትምህርት እንኳን የላቸውም። እዛ ጋር ደግሞ እንደገና ደግሞ የኦርቶዶክስ አስተማሪዎች እንደዛ ይላሉ፣ ፕሮቴስታንቶች የሆነ ነገር እንደዛ ይላሉ። ይመጡና ሰው እየተዛገበ ነው ያለው። በቃ ዝም ብሎ እንትን እያለ ነው ያለው፣ እየተናጠ ነው ያለው ቲክቶክ በአሁን ሰዓት። ይሄው መፍትሄው እኛ ጋር ነው ያለው ብለን ይኸው ብዙ ሰው እያረፈ ነው ያለው። መተሸረፊ አትቅበዝበዢ ራሱ እረፍት የምትፈልጉ ከሆነ ኑና ስለሙ። ይህንን ነው እያልን ያለ ነው። ይኸው በአንድነቱ ላይ ሁለትነት ሶስትነት የሌለበትን አንዱን አምላክ እመኑ። የሚያወዛግብ ነገር የለም። ጸሎት ስታደርጊ እንኳን ራሱ ሶስት አካላት ካሉ እነርሱ እያልሽ ነው የምታወሪያቸው። እናንተ እያልሽ ነው የምታወሪ። እነርሱ እያልኩኝ ማወራለት አምላክ አንተ እንጂ እናንተ እያልኩኝ ማናገረው አምላክ የለኝም። እኔ የኔ አምላክ አንድ አምላክ ነው። አንተ እያልኩኝ ዱዓ ማድረግ ነው ወደ እሱ ምጸልየው። አንተ አላህ ሆይ ብዬ፣ ያ አላህ ብዬ፣ እሱን ያ ረብ ብዬ፣ ጌታዬ እያልኩኝ የምማጸነው አንድ person ነው ያለኝ እኔ። ከዚህ ውጭ አምላክ የለኝም። እሱ ላኢላሃ ኢላ አና ያለኝ፣ ከኔ በቀር ሌላ አምላክ የለም ያለኝ አንድ አምላክ አለ። ሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ፣ ሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይ ብዙ ቦታ ላይ አለ እንደዛ። ከአንዱ በቀር ሌላ አምላክ የለም። ይሄ ነው ለሰዎች ስናገር ከእርሱ በቀር ላኢላሃ ኢላ ሁወ፣ ከእርሱ በቀር ሌላ አምላክ የለም ብዬ ልናገርለት የምችለው ነው። ከአንተ በቀር ሌላ አምላክ የለም፣ ላኢላሃ ኢላ አንተ፣ ከአንተ ውጭ ሌላ አምላክ የለም ብዬ የማመልከው አንድ አምላክ የአምልኮ ሀቅ የሚገባው ነው ያለው። እናንተ እያልኩኝ ማወራው አምላክ የለኝም እኔ ቢያንስ እነርሱ እያልኩኝ ለሰዎች ማወራለት አምላክ የለኝም። አንድም ሶስትም እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት እያልኩኝ ምለው አምላክ የለኝም። አንዴ ሶስት፣ አንዴ አንድ፣ አንዴ ምናምን እያልኩኝ the Father, the Son የትኛው ሰው የሆነው እግዚአብሔር የሚባለው? የትኛዎቹ የቀሩት? ሁለት አሉ ላይ የቀሩ ሰው ያልሆኑ አሉ። ድንግል ማርያም ያልወለደቻቸው ሁለት ደግሞ እግዚአብሔር አለ። እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባል ይገባሻል። ተመልሶ ደግሞ አንድ አምላክ። ምንድነው ሰውን ጭንቅላቱ የምታዞሩበት? ለምንድን ነው በሃይማኖት የምትጫወቱት? ለምንድን ነው በህይወታችሁ የምትጫወቱበት? ለምንድን ነው በእሳት የምትጫወቱት? ጊዜያችሁን ለምንድን ነው ባልባሌ ነገር የምታጠፉት? አንዴ የትኛው ነው የሞተው? ይሄ እግዚአብሔር ወልድ የሚባለው God the Son የሚባለው ሲሞት God the Father እና God the Holy Spirit የሚባሉ ሁለት አሉ የቀሩ። እነሱ ዓለምን ይጠብቁ ነበር። እንዲህ አይነት ትምህርት እየተማርክ ነው። ቁማር ነው እንደ የያዛችሁት ያላችሁት? ድራማ ነው እንደ እየሰራችሁ ያላችሁ? ተው እንጂ እንዴ የሰዎችን ህይወት አትጫወቱበት እንደዚህ። ኑ ወደ ኢስላም ነፃ እንድትወጡ ከፈለጋችሁ።
ላኢላሃ ኢለላህ የሚለው በቃ ይሄ ነው እኛ እንትናችን። ኑና በቃ አንድ አምላክን እናምልክ አብረን። እየጠራናችሁ ነው ያላችሁ። ማረፍ ከፈለጋችሁ ረፉ፣ ሰላም አግኙ። ኢስላም ማለት ሰላም ነው ራሱ። ሱጁድ በግንባራችሁ ተደፍታችሁ ያንን አንድ አምላክ ስታመልኩ እንዳለ ይሄ እንዳለ የነበረው አብሮ ነው የሚራገፈው። እመኑኝ፣ ሞክሩት፣ ቅመሱት ይሄንን ህይወት። ዝም ብላችሁ እንትን አትበሉት። ጊዜ መጀመሪያ ኢልም ላይ ነው። ቁርአን የሚናገረው ነገር ከአላህ በቀር ሌላ አምላክ አለመኖሩ እመን አይደለም መጀመሪያ የሚለው እወቅ ነው የሚለው። እወቁ መጀመሪያ ላኢላሃ ኢለላህ የሚለውን ምን ማለት ነው የሚለውን ነገር ላኢላሃ ስንል ምንድን ነው? ነፊ ምንድን ነው? ይስባት ምንድን ነው? ማጽደቅ ምንድን ነው? ማውደቅ፣ ይህንን በደንብ በስነ ስርዓት ጥርት አድርጋችሁ ካወቃችሁ በኋላ ስለሙ። ይህንን ነው እኛ የምንለው እና እንዳይበዛብሽ ኢንሻላ እነ ስሚዞ እነ ይስሐቅ እነ ምናምን የተወሰነ ነገር ይበሉና እኔ ከዚህ በኋላ አላወራም። እነሱ ሲጨርሱ ኢንሻላ ዘጋለሁ ማለት ነው፣ ቤቱንም ማለት ነው። ኢንሻላ እስሚዞ የሆነ ነገር በሉና።
እሺ፣ አመሰግናለሁ። ልወጣ ስለሆነ Thank you።
እሺ። እሺ።
መልካም ጊዜ ይሁንላችሁ። አመሰግናለሁ።
እስሚዞ፣ ይስሐቅ፣ ሀሰን፣ ጀማሉ የምፈልጉትን ሰው አስገቡ። ካልሆነ ደግሞ ዘግተን እንወጣለን ኢንሻላ።
ጀዛከላህ ኸይር ኡስታዝ፣ አሪፍ ትምህርት ነበር፣ እኛም ተጠቅመንበታል። ለእሷ አንድ መልእክት ነበረኝ፣ ወጣች። ማሂ ብትኖር አላህ ሱብሓነሁ ወተዓላ
Please የሚያዳምጥ ሰው ስላለ ሰው ይማርበታል። Please እንትን በል።
አንድ የቁርአን አያ ላይ እና አላህ ሱብሓነሁ ወተዓላ ምን ይላል? ሩበማ የወዱ ለዚነ ከፈሩ ለው ካኑ ሙስሊሚን ይላል። እና አላህ ሱብሓነሁ ወተዓላ ምን ይላል? እነዛ የካዱ ሰዎች በቂያማ ቀን በጣም የሚቆጩበት ነገር ቢኖር ምንድን ነው አለ? ምን ነው ሙስሊም ሆነን በሞትን ኖሮ ብለው ይመኛሉ አለ። የቂያማ ቀን ትልቁ የሚመኙት ነገር ሰዎች ምን ነው ሙስሊምና እስልምናን ተቀብለን ቢሆን ኖሮ የሞት ነው ብለው ይመኙታል። እና ይህንን ምኞት በኋላ ጊዜው ካለፈ በኋላ የቂያማ ቀን እንዲህ አድርጌ ቢሆን ኖሮ ከምትሉት አሁን ላይ እስልምናውን ተቀብላችሁ ድህነቱን ብትይዙት፣ ያው ቁጭት የማይጠቅምበት ቀን አለ። ያ ቀን ከመጣ በኋላ ወይኔ እንዲህ አድርጌ ነበር የሚለው ነገር ዋጋ ስለሌለው ቀድማችሁ የድህነቱን መንገድ ያዙ ለማለት ነው። ጀዛከላህ ኸይር ኡስታዝ። ይህንን እንትን እንዲሉት ሁሌ ህይወት እሺ። በተለይ ወደ ሙስሊሞች እናንተ አላህ ሱብሓነሁ ወተዓላ የዋላችሁ ጸጋ እንድታስታውሱ፣ ሙስሊም ያልሆናችሁ ሰዎች ደግሞ ሁሌም ይህችን አያ እዩዋት። ሩበማ የወዱ ለዚነ ከፈሩ ለው ካኑ ሙስሊሚን፣ እነዛ የካዱ ሰዎች የቂያማ ቀን በጣም ይቆጫሉ ሙስሊም ሆነው ባለመሞታቸው፣ ሙስሊም እስልምናን ሳይቀበሉ በመሄዳቸው ይላል። እና ይህንን ሁሌም አይናችሁ ስር አድርጉት። ጀዛከላ ኸይር ኡስታዝ። ቀጥሉ። ጓልም ገብታለች፣ ሌሎቻችሁ የሚቀጥሉ ሀሳብ የምትሰጡ ከሆነ ቀጥሉ።
ኡስታዝ ሰላም አለይኩም ወረህመቱላሂ ወበረካቱ። እኔም መስጊድ ልገባ ስለሆነ ኢሻ አንዲት ነገር ተናግሬ ማሂ ከታች ሆነች ትሰሚያለሽ፣ ወይንም ደግሞ ክርስቲያኖች ከታች ያላችሁ አንድ ነገር እንትን በሉና ሙስሊሞች ሁሉንም ነቢያቶች የምንቀበል አንዱን ጥለን ወይም ሌላውን አንጠልጥለን የምንሄድ አይደለንም። ነገር ግን ሁሉንም ነቢያቶች በእኩልነት ነቢይ ናቸው ተብለው እስከተነገረን ድረስ እነዚህን ነቢያቶች በመቀበልና በማጽነቅ እንዲሁም መንገዳቸውን በመከተል ሰላም ያገኘነ የተረጋጋነን አልሐምዱሊላህ። ማሂ ከቁርአን ኡስታዝ ብዙ ነገር ነግሮሻል። እኔ ግን አዩብ እንለዋለን፣ ነቢዩላህ አዩብ ወይንም ኢዮብ በእናንተ። ይህ አዩብ ወይም ኢዮብ አንድ አምላክን በማምለክ አንድ አምላክን በመገዛት ሰላምና መረጋጋትን ያገኘ የተከበረ ታጋሽ፣ በትዕግስቱ በጣም የተመሰገነ ነው። እና በእናንቺ መጽሐፍ ላሳይሽና ሰላምን ነው የምትፈልጊው አይደለ? መረጋጋትን ነው የምትፈልጊው አይደለ? ስለዚህ የአዩብን ወይም የኢዮብን መንገድ ተከትለሽ እስልምናን ተቀበይ ነው የምልሽ። ምን ይላል መሰለሽ? ወይም ሌሎች የምትሰሙ ማለት ነው። መጽሐፈ ኢዮብ ምዕራፍ 22 ቁጥር 20 ላይ በእውነት ሀብታቸው ጠፋ የቀረውንም እሳት በላች አለ። አሁንም አለ ለኢዮብ ሲነግረው አላህ ፈጣሪ እግዚአብሔር ወይም አምላክ አንዱ አምላክ አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነትን ታገኛለህ። ከእርሱ የተባለው አንዱና ብቸኛው አምላክ ነው። ከአፉም ሕጉን ተቀበል፣ በልብህም ሕጉን አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድም ኃጢአትንም ከድንኳንህ ብታረቅ እያለ ይቀጥላል። ከዚህ ከአንዱ አምላክ ጋር ታረቂ፣ አንዱ አምላክ ጋር ስትታረቂ ሁሉንም ነቢያቶች ትቀበያለሽ። ነቢዩ ሙሐመድን እንድትቀበይ ነው እኛም የምንጠራሽ። አንዱን አምላክ አምልኪ፣ ከዛ ላይ ሰላም ታገኛለሽ ኢንሻአላህ። ኡስታዝ ጀዛከላሁ ኸይረ ጀዛ። ከእርሷ ጋር ያወራችሁትን ወይም የተወያያችሁትን ነገር ሙሉውን ክፍል record አድርጌያለሁኝ። በሁለት ክፍል ማድረግ ቢሆን ፖስተዋለሁ ኢንሻአላህ። ጀዛከላሁ ኸይረን ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወያክ እስሚዞ የሆነ ነገር በለን። ሆልቤ ካለ አስገቡት። አሰን ትወርዳለህ?
አዎ እወርዳለሁ ኡስታዝ፣ መውረዴ ነው በቃ። ሰላም አለይኩም።
በልና ኦልቤንን አስገቡት። ኦልቤን ሲጽፍ ያየሁት መሰለኝ። አስገቡት ኦልቤንን ማለት ነው። እስሚዞ የሆነ ነገር በለን እስከዛ ድረስ።
መርሃባ ኡስታዝ። አይ ማሂ አንድ የጠየቀችው ጥያቄ ነበር እና መልስህን በደንብ እያዳመጥኩት ነበር እኔ ራሱ፣ እና ሰላም አላችሁ ወይ አርፋችኋል ወይ ብላ ስጠይቅ ነበር እና ከታችም የጻፍኩ ነበር። ወላሁ የድዑ ኢላ ዳሪ ሰላም፣ አላህ ስብሓነ ወተዓላ ራሱ ማለት ነው ወደ ዳሪ ሰላም፣ ሰላም ወደ ሆነችው ሀገር አላህ ስብሓነ ወተዓላ ራሱ ይጠራል። ለእኛ የሚያስፈልገንን ምን እንደሆነ አላህ ስብሓነ ወተዓላ ያውቃልና ሰላም እንደሚያስፈልገን ስለሚያውቅ አላህ ራሱ ወደዚች ወደ ሰላማዊቷ ወደ ሆነች ሀገር ወደ ጀነት ነው የሚጠራን ማለት ነው። Okay። ስለዚህ እስልምና ላይ ሰላም አለ፣ ሰኪና አለ፣ መረጋጋት አለ። Okay፣ መረጋጋት አለ። ስለዚህ ይህንን በደንብ ማወቅ አለባችሁ ነው። ሁለተኛ ብዙ ክርስቲያኖች ላይ እኔ አለ ብዬ የማስበው በጣም ከውስጣቸው programmed ተደርገው የሚመጡት ነገር ምንድን ነው? ኢየሱስን እንዴት ልካደው? ለእኔ ሲል እንዲህ የሆነልኝ መድኃኒቴ እንዴት እሱን እክደዋለሁ? Okay፣ ለእኔ ሲል እንዲህ ሆነ፣ ለእኔ ሲል በዚህ ሆነ ምናምን እንደዚህ አይነት ነገሮች programmed ሆነው ስለሚመጡ ከስር መሰረቱ ያንን ነገር እንዴት እክዳለሁ የእሱ ፍቅር የሚል ነገር ብዙዎቻችሁ ላይ አለ። ግን መፈተሽ ያለባችሁ ነገር ዋናው ነገር ይሄ መስዋዕትነት አስፈላጊ ነበረ ወይ? ይሄ የ salvation መንገድ ትክክለኛ ነው ወይ? Okay፣ በደንብ መረዳት ያለባችሁ ለምሳሌ አንድ ነገር መድኃኒት ስለተባለ ብቻ አይዋጥም። አንድ ነገር መድኃኒት ስለተባለ ብቻ አይዋጥም። Okay፣ መድኃኒት የተባለ ሁሉ የሚያሽር አይደለም። መድኃኒት ብላችሁ የምትውጡት ነገር የሚያሽር ሳይሆን እንደውም የሚገድላችሁ ሊሆን ይችላል። እናንተ መድኃኒት ብላችሁ የያዛችሁት ነገር የሚገድላችሁ ሊሆን ይችላል። ስለዚህ ትክክለኛ መድኃኒቱ የትኛው ነው የሚለው መፈተሽ አለባችሁ። የ salvation መንገዳችሁ ትክክለኛ ነው ወይ? አስፈላጊ ነው ወይ? Okay፣ ሲወራረስ ስለመጣው ነገር በኃጢአቴ ለእንደዚህ ለእንደዚህ ተሰቀልልኝ፣ ተነሳልኝ፣ ይሄ ሁሉ የሚባለው ነገር በአጠቃላይ መድኃኒትነት ብላችሁ የያዛችሁት ለእኔ መከራን ተቀበለ ብላችሁ የያዛችሁለት ነገር ትክክለኛ ነው ወይ? ለምሳሌ እኔ ፋርማሲ ሄጄ መድኃኒት ስለተደረደረ ብቻ መድኃኒቶቹን አልውጥም። Okay፣ መድኃኒቶቹን አልውጥም። እነዛ መድኃኒቶች ከበሽታዬ ጋር የሚስማማ የሆነ መድኃኒትን ካልወሰድኩ የባሰ ይገለኛል። Toxic ነው እንደውም ለእኔ የሚሆነው፣ የባሰ toxic ነው የሚሆነው። ስለዚህ ይህንን ነገር አጥኑት ክርስቲያኖች፣ በደንብ ይህንን ነገር በደንብ background ኡ በደንብ አጥኑ። የኢየሱስን ፍቅር፣ የኢየሱስን መስዋዕትነት ምና ይሄ ነገር ሲይዛችሁ ይህንን መስዋዕትነቱ ራሱ አስፈላጊ የሆነ መስዋዕትነት ነው፣ ትክክለኛ መድኃኒት ነው ወይስ በውስጥ እየከተትኩ ያለሁት የሚለውን ነገር በደንብ አጥኑ። ያንን በደንብ ስታጠኑ ኢየሱስን መካድ አለመካድ አይደለም ነጥቡ ማለት ነው። ትክክለኛውን አምላክ ማምለክ ጋር፣ ትክክለኛውን ጌታ ጋር ሄዳችሁ ለሱ መደፋት ያ ነው መድኃኒት የሚሆናችሁ። Okay፣ ኢየሱስ ራሱ ሲገዛው ለነበረው አምላክ ማምለክ ነው። ያ ነው ትክክለኛ መድኃኒት የሚወስዳችሁ ማለት ነው። ወደ ሰላማዊ ሀገር የሚያስገባችሁም ያ ስለሆነ ማለት ነው። ስለዚህ ይህን ነገር በደንብ አጥኑ። ማሂ ጋር ብዙ ማሂና ሌሎች ክርስቲያኖች ጋር ብዙ የምሰማውም ነገር ይሄ ነው። ትክክለኛውን አምላክ አምልኩ፣ ኢየሱስንም በቦታው አስቀምጡ ነው እየተባለ ያለው እንጂ ኢየሱስን ክጄ እንዴት እሆናለሁ? እሱ እኮ ለእኔ የዋለልኝ ውለታ፣ ለእኔ ተገርፎ ለእኔ ተሰቅሎ፣ ይሄንን ነገር አጥኑት በደንብ፣ በቃ ይቀላችኋል። ከዛ በኋላ በደንብ ነው የሚቀላችሁ ኢንሻአላህ። በተረፈ እንግዲህ ዱዓ ማድረግ ነው። ጀዛከላ ኡስታዝ።
Okay፣ ወያክ ጀዛከላ ኸይረን ጀዛ። ስሚዝ ጓል መቀሌ።
Hello፣ እንዴት ዋላችሁ everybody?
ከመይላሂ።
ደህና ዶ?
እንዴት አለሽ?
ጥያቄ አለኝ። እኔ ዛሬ መመለስ ካልቻልኩ next time እችላለሁ መውጣት ካለብህ።
እንታይ እዩ ነገሩ?
Okay፣ ሁለት ጥያቄ ነው ያለኝ። አንደኛው ቁርአንና ሀዲስ አንድ ነው ወይ ወይስ አይደለም? ልዩነቱ ካለው ምንድን ነው ልዩነቱ? ሁለተኛው ጥያቄ በዛው ስለ ሀዲስ ጉግል ላይ ያስቀመጠው translation እንዳለ መውሰድ እንችላለን? ከዛ ወስደን ትክክል ነው ብለን መቀበል እንችላለን? Thank you። ይሄ ነው ጥያቄ።
በጣም ከባድ ጥያቄ ነው የጠየቅሽው። ልታፋጥጪኝ ነው አሁን ሰው ፊት
ኧረ እኔ
ምን ትጠቀሚያለሽ? ለማንኛውም የቁርአንና ሀዲስ ልዩነታቸው ቁርአን ያላህ ንግግር ነው፣ መልእክቱም ያላህ ነው፣ አንድ አጠቃላይ ማለት ነው። ሀዲስ ደግሞ መልእክቱ ያላህ ነው፣ ንግግሩ ግን የረሱል ሰለላሁ ዐለይሂ ወሰለም ነው። እሳቸው በራሳቸው ቃላት፣ በራሳቸው ዘይቤ፣ በራሳቸው ሙዳይ ቃላትና በራሳቸው ባህል የተናገሩት ንግግር ከአላህ ዘንድ ነው። እሱ ራሱ መልእክቱ ካላህ ነው፣ ሀሳቡ ያላህ ስለሆነ ካላህ ነው ብለን እናምናለን። ሀዲስና ቁርአን ልዩነታቸው እሱ ነው። ቁርአን ሁለተኛው ልዩነት ደግሞ ምንድን ነው? ቁርአን ሁለተኛው ልዩነት ምንድን ነው? ቁርአንን በመቅራት አጅር ይገኝበታል ሲነበብ ማለት ነው። ሀዲስ ግን ስላነበብሽው I think አጅር አታገኝበትም። ሶስተኛ ነገር ደግሞ አላህ እጠብቀዋለሁ ብሎ ቃል የገባው ለቁርአን ነው። መጨመር፣ መቀነስ፣ ማረም፣ ማስተካከል የሚባል ነገር እንዳይኖር እጠብቀዋለሁ ያለው። ሀዲስ ግን እንደተመለከትሽው መሀል ላይ ሙናፊቃኖች ገብተው ሰሂ፣ ሀሰን፣ መውዱ እና ይሄ ደይፍ የሚባል ነገር ወደ group ተከፍሏል። ራሱ ይጠናል። ራሱ ከየት ነው የመጣው ውሸት ምናምን ገብቶበታል ራሱ ማለት ነው። ማለት ሰዎች እንትን ብለውበታል። ሙናፊቃኖች የተወሰነ እጃቸው ገብቶበታል። ሌላው የሀዲስ ልዩነት ደግሞ ምንድን ነው? የታምር አይደለም። ቁርአን ለረሱል ሰለላሁ ዐለይሂ ወሰለም የተሰጣቸው ታምር ነው። ታምር ሆኖ ነው ራሱ ይህ ወደ አንተ የምናወርደው የአላህ ታምር ነው ተብሎ ነው የተባለው። ሀዲስ ግን ታምር አይደለም፣ ሙጂዛ አይደለም። ራሱ የረሱል ሰለላሁ ዐለይሂ ወሰለም ሙጂዛ ተብሎ አልተቀመጠም። ይሄ ነው ልዩነታቸው ማለት ነው። በተረፈ website ላይ የምናነባቸው ነገሮች ማንኛውም ነገሮች ሊሳሳቱ ይችላሉ። አሁን ለምሳሌ website ላይ sunnah.com ላይ ከነቢዩ በቀር አምላክ የለም ይላል። እንግሊዝኛው ስታነቢው ከነቢዩ በቀር አምላክ የለም ይላል። አረብኛው ላይ ላኢላሃ ኢለላህ ነው የሚለው። ከአላህ በስተቀር በሀቅ የሚመለክ አምላክ የለም ነው የሚለው። ግን አማርኛ እንግሊዝኛው ላይ ብታነቢው ከነቢዩ በቀር አምላክ የለም የሚል ነገር ታነቢያለሽ። የአሁን የማንት ነው የትርጉም ስህተት ነው፣ ሊሳሳት ይችላል። ያን የምታረሚው በምንድን ነው? በአረብኛው ነው። አረብኛው ላይ ማናት ዘይነብቱን ማነው አላውቅም፣ ለረሱል ሰለላሁ ዐለይሂ ወሰለም ፀጉራቸውን ታበጠርላቸው ነበር ይላል። እንግሊዝኛው ላይ ግን ስታነቢው ለረሱል ሰለላሁ ዐለይሂ ወሰለም ቅማላቸውን ትቀምልላቸው ነበር ይላል። እንግሊዝኛው ላይ ስታነቢው ቅማል ትቀምል ነበር ይላል። እንደዚህ እንደዚህ አይነት ነገሮች በሚኖርበት ሰዓት ላይ ጥንቃቄ ያስፈልጋል። የቋንቋ ችግር ሲኖር linguistically ወደኋላ መሄድ። አሁን አንዳንድ ሙስሊሞች፣ ኢትዮጵያ ውስጥ ያሉ ሙስሊሞች አብዛኛው የቀሩት ማን ነው ያነበቡት እንትንን ነው፣ በአረብኛ ነው የሚያውቁት። ኪታብ ምናምን አውጥተው ሊያሳዩ ይችላሉ። እና አንዳንድ ሰዎች ደግሞ ክርስቲያኖች ደግሞ የሚያውቁት ደግሞ እንግሊዝኛ ነው። ያቺ የተሰባበረች እንግሊዝኛ አለች፣ sunnah.com ላይ ሄደው እንትን ይሉና ይኸው እንደዚህ ይላል ምናምን ይላሉ። ከዛ ገርሟቸው እስቲ አረብኛውን እንየው ብለው ገርሟቸው ሲያዩት ከአረብኛው ጋር አንድ አይነት አይደለም። ከአረብኛው ጋር አንድ አይነት አይደለም ምናምን ሲባሉ ውይ በቋንቋ አትደበቁ ምናምን ነገር ይላሉ። እሺ እኔስ ተደበቅኩኝ፣ ሌላም ተደበቀ። ቋንቋ የሚያውቅ ሰው ሲመጣ ምንድን ነው የሚሆነው? እንደዛ አይባልም። ክርስቲያኖች ሆነው እኮ አረብ ሀገር የሚኖሩ ሰዎች አሉ፣ ቋንቋ የሚችሉ፣ እነሱም ማገናዘብ ይችላሉ፣ ይታዘባሉ። ታዩ ሌላው ነገር ሙስሊሙ አይታዘብም እንዴ? እኔ እንግሊዝኛው ላይ ያለውና አረብኛው ላይ ያለ አንድ አይነት ሆኖ አንድ አይነት አይደለም እያልኩኝ ብናገር ሙስሊሙ ታዝቦኝ ለምን ይዋሻል ብሎ ጥሎኝ ነው የሚወጣው። ነገ ጠዋት ማንም አይከተላቸው፣ እዚህ አይመጣም እኛ ጋር፣ አረ ውሸታሞች ናቸው ምናምን ብሎ ነው ሙስሊሙ ራሱ የሚነሳብን የነበረው። እና እንዲህ አይነት ነገር ስላለ ትርጉም ስህተት ካለው መጠየቅ ነው በቃ። አንቺ ምንድን ነው ማታውቂው ነገር ሲኖር፣ ሀዲስ ላይ ጥያቄ ሲኖርብሽ፣ ቁርአን ላይ ጥያቄ ሲኖርብሽ መተሽ መጠየቅ፣ አታሳድሪው። ራሱ የጥያቄ ፉንጋ የለውም። እህል ቅጠል አይብል የሚባል ጥያቄ የለውም። እንደ ዳገት የሚያዳግት እንደ ቁልቁለት የሚያሽቆለቁል የሚባል ጥያቄ የለውም። ጥያቄ ጥያቄ እስከሆነ ድረስ መልስ መስጠት ግድ ነው። ማንኛውም ሀዲስ ላይ ማምጪው፣ ቁርአን ላይ ማምጪው፣ ተፍሲር ላይ ማምጪው፣ ሲራ ላይ ማምጪው፣ ጥያቄ ሲኖር መልስ ይኖራል። መልስ ሲኖር ደግሞ እውቀት ያድጋል። እኛም ማናውቃቸው ነገሮች ስንጠየቅ እውቀታችንና አድማሳችን እየሰፋ ይመጣል። ለዛ ነው እዚህማ የመጣ ነው። ሰዎች ጥያቄ ተጠይቆላቸው በስርዓት እንዲማማሩ ነው። ከሰለሙ እሰየው ነው። ካልሰለሙ ደግሞ የጋራ እሴት አለን። ኢትዮጵያዊነት የሚባል የጋራ እሴት አለን። የጋራ ቋንቋ አለን። የጋራ ባህል አለን። ተከባብረን መኖር እንችላለን ነው የኛ point ኣችን እዚህ የመጣንበት ምክንያት። ጓል
አመሰግናለሁ በጣም፣ fair enough።
እነስሚዞ ምናምን መጨመር የምትፈልጉ ካላችሁ ሳላ ኦልዌንም መጥቷል። እስቲ ኦልዌን ሰላም ይበለንና የሆነ ነገር ሊለንም ይችላል። ወልቤን አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዚ ሰላም ኖት?
ሰላም ነኝ ያለው አልሐምዱሊላህ። እንዴት ነህ?
ማሻአላህ አልሐምዱሊላህ። ሁላችሁም ሰላም አለይኩም ወራህመቱላሂ ወበረካቱሁ ብያለሁ። እኔም ምንም መናገር ብዙም የምናገረው ነገር የለኝም፣ ግን እቺ ወገናችን በጣም ጭንቅላቷ ከባድ ነው ለማለት ይቻላል። ለምንድን ነው ያልኩ መሰለህ ኡስታዚ፣ አንድ ቀን በ cause and effect ስለ ፈጣሪ መኖር ጓል ልክ ነኝ አይደለ?
አዎ።
አዎ ወላሂ በቃ እኒሄ ነው በቃ freedom የሚባለው። አእምሯችንም ስንጠቀም በ cause and effect ሄደን ሄደን መጨረሻ ላይ ስለ ነቢዩ ሙሐመድ ምንም ሳልነግራት፣ ስለ አላህ ምንም ተናገርን ተናገርን፣ መጨረሻ ላይ ይሄ ሰው ምንድን ነው አለች። በቃ ይሄ እንደዚህ አይነት ሰው አለ፣ እንደዚህ ያደረገ፣ ምንም ሳያይ ምንም ሳይማር ስሙን ራሱ መጻፍ የማይችል እንደዚህ አድርጓል። ከዚህም በኋላ ደግሞ ከስንት century በኋላ እንደዚህ ምናምን ብዬ ሳስረዳት ወዲያውኑ ደነገጠች እና እንዴ ይህን ሰው ማወቅ አለብኝ አለች። ይሄ ሰው ማን ነው? አልነግርሽም አልካልነገርከኝ። መጨረሻ ላይ በቃ ነቢያችን መሆኑን ነገርኳት። እንዲህ አይነት ነቢይ ናቸው? አዎ እንደዚህ አይነት ነቢይ ነበሩ። ስለዚህ የት ነው የማገኝ? ቁርአን ላይ ነው የምታገኘው ታሪካቸውን አልኳት። ቁርአን አሁን እንስጥሽ ከአማዞን በራሴ ነው የምገዛው አለች። በቃ የእሷ እስልምናን ወደ እስልምና ፊቷን እንዲያዞር ያደረገ ነገር ይመስለኛል። እና ማሻ አላህ አሁንም ቢሆን ይኸው ኡስታዛችን ጋር ነው ያለሽው። የፈለግሽውን ጠይቄ፣ ሌሎች ወንድሞችም አሉ። ወላሂ እንደ እስልምና ግልጽና ቀላል ስምም የሆነ በአንድ ጊዜ ተመልከች። አሁን 30 ደቂቃ አብረን ያውላን አልመሰለኝም። ባለፈው ያው አብረን ስናወራ ማለት ነው። ወዲያው ገባሽ ማለት ነው። ስምም ነው በቃ why it's natural, it's not something artificial። ከአንቺ በቃ ከሰው ጋር ይስማማል። ውስጥሽን አይኮሰኩስሽም። ካወቅሽ በኋላ ጥያቄ ፈጥሮብሽ እረፍት አያሳጣሽም። እስልምና ማለት why it's natural, everything is written there። በቃ ቁርአንና ሀዲስ ውስጥ ነው የምታገኘው። ምንድን የሚለው ቁርአን ውስጥ? ቁርአናችን ምን የሚያበረታታ እንደሆን ታውቂያለሽ? ቁርአን is the book of question and answer ማለት ትችያለሽ። Why قل يسألونك قل ይጠይቁሃል፣ يا ሙሐመድ قل አንተ ደግሞ ብለህ መልስ። يسألونك ይጠይቁሃል፣ በል ብለህ መልስ። فاسألوا أهل الذكر إن كنتم لا تعلمون። አየሽ፣ ጠይቁ። አየህ እንዴት እንደሚያበረታታ አየሽ። ጠይቁ፣ فاسألوا أهل الذكر፣ የማታውቁትን ነገር የሚያውቁትን scholar ኦቻችሁን ጠይቁ። የማታውቁትን ነገር ጠይቁ ይመለስላችኋል ይላል። Why እዚህ ዛሬ ስታጣሪ ወደዛ ስትሄጂም ወደማይቀረው አገራችን ስንሄድም ምንድነው ይቀልልናል ማለት ነው። ማሻአላህ። ስለዚህ በርቺ፣ ተበራቺ ነው። ጥያቄሽን ቀጥይ፣ ግን ለመወሰን ብዙ ጊዜ እንዳይፈጅብሽ እንደኔ ማለት ነው። ምክንያቱም አእምሮሽ በጣም sharp ስለሆነ ነው ይህን የምናገረው እንጂ ላስገድስሽ አይደለም። ለምን ولكل أجل كتاب إذا جاء أجلهم لا يستأخرون ساعة ولا يستقدمون። ሞት መቼ እንደሚመጣ አይታወቅም። አሁን መናገር እኔ ከጀመርኩበት ሰዓት ጀምሮ ወዴት ነው የተጠጋሁኝ? ወደ ሞት ነው የተጠጋሁኝ። ቶሎ ብለን ይችን ለምንድን ነው መጠቀም አለብን ማለት ነው። አየሽ አንዴ ከሞትን በኋላ ምንድን ነው chance ኣችንን once and for all ወደማይመለሰው አገር ሄደናል ማለት ነው። በቃ አንመለስም። Whether we like or not እንሄዳለን ወደማይቀረው አገር አይቀርም። ሰው ተጫጩ ያልተጫጩ አገር ቢገለበጥ የለም በቃ አንዴ እሺ። ያ ስለሆነ ወገናችን በርቺ፣ ትክክለኛ ጎዳና ይዘሻል፣ በርቺ። ግን ሰዓትሽን ተጠቀሚ፣ ሰዓትሽን ተጠቀሚ። ያለሽበትን status አንቺ ነው የምታውቂው። ተጠቀሚ፣ በርቺ። እያንዳንዱ micro second ለሰከንድ እያለ ደቂቃ ለሰዓት እያለ እያፈራረሰን ነው አካላችንን ማለት ነው። እድሜያችንን እያፈራረሰን ነው ማለት ነው። ወደ ዜሮ ሲመጣ መሄዳችን ነው። በቃ ዛሬ የምንወዳቸው የምናውቃቸው እዚህ ላይ ይሄዳሉ ማለት ነው።
ስለዚህ በርቺ ለማለት ፈልጌ ነው። ጥያቄሽን ቀጥይ። እኔ አሁን ከነዚህ ሁሉም ታላላቆች ናቸው። በእድሜ ልበልጣቸው ላልበልጣቸው ይችላሉ። በእውቀት ግን እኔ መጨረሻው ላይ ነኝ። እሺ፣ ያ ስለሆነ ከኡስታዚ እና ከሌሎች እህትና ወንድሞች እዚህ ላይ ካሉት የምጨምረው ነገር የለም። እኔ የምልሽ ምንድን ነው፣ አጋጣሚውን በደንብ ተጠቀሚ። አጋጣሚ ምንድን ነው? እቺ እናት ሂሳባችንን ቶሎ ማወራረድ ነው፣ ጊዜ ሳንሰጥ ማለት ነው ለማለት ፈልጌ ነው። አውፍ በሉኝ፣ ጮኩባችሁ፣ አደባጥቼ ማለት ነው። ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዚ ስላስገቡኝ ጀዛከላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። I think ይበቃናል ማለት ነው። አብዱ መርካቶ አለ? አብዱ መርካቶ አለ? ምናልባት ካለ ማለት ነው። እሱ የሚፈልገው ነገር ካለ።
የለም፣ መስጊድ ሄጃለሁ ብሏል ኡስታዝ።
በቃ እንትን ካለ ጥሩ ነው። በቃ አይ መጽሐፍ የሚፈልገው መጽሐፍ፣ ማስታወቅ የሚፈልገው መጽሐፍ ካለ ማስታወቅ ይችላል ለማለት ፈልጌ ነበረ። ኢንሻአላህ በቃ ጥሩ አጋጣሚ ነው። አብዱ መርካቶን follow አድርጉት። የምትፈልጉት መጽሐፍ በሚኖርበት ሰዓት ላይ የንጽጽርም ንጽጽርም ያልሆኑት መጽሐፎች እሱ ጋር ስላሉ follow አድርጋችሁ እንትን ማለት ትችላላችሁ። ኢንሻአላህ አላህ ከእናንተ ጋር ይሁን። አላህ ለሁላችንም ኢኽላስ
ስልኩም እዛው ላይ አለ። እሺ ኡስታዝ፣ አብዱ መርካቶ ነው የሚፈልጉት።
Hello ወይ ጀማል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኤሉ እንዴት ነህ?
ደህና ናችሁ? ኡስታዝ ጀማል፣ ኢሳቆ፣ ዛሃሩ እንዴት ናችሁ? ሁላችሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ወሰህለን።
በር ላይ እኮ ላይ መስጊድ ልገባ አንድ እግሬን አስገብቼ አንተን ሳላወራ አልገባም ብዬ እኮ ነው።
አላህ ይቀበላችሁ። በዱዓ አትርሱኝ ኢንሻአላህ።
እሺ።
ጀማሎ የምትናገረው ነገር አለ?
አብዱ መርካቶ፣ ምናልባት አንዳንድ ጊዜ ኢብራሂም ጋር ሌሎች ወንድሞች ጋር መጽሐፎቹን እንዴት ነው የምናገኘው ብሎ የሚጠይቁ እህት ወንድሞች አሉና አብዱን follow አድርጉትና ማለት ነው እዛው ላይ ስልክ ቁጥሩ አለ። እሺ ቀጥታ ደውሉለት። ዓለም አቀፍ ነው፣ ያደርስላችኋል። መጽሐፎች ቆንጆ ቆንጆ አዳዲስ።